ገና ከ2 ዓመት ተኩል ጀምሮ የኩላሊት ህመም ያመኝ ነበረ።
አሞኛል ጉንፋን ነው ስላቸው ደም ነው ያለብሽ አሉኝ።
በ25 ልጄ ድንገት ለሞት ደረሰ። ድንገት ምን እንደነካው አላውቅም።
አራስ ቤት ሆኜ በ15 ቀኔ በተቀመጥኩበት ፀሐይ እያሞኩ እያለሁ faint ሰርቼ ወደቅኩኝ።
ቤት ውስጥ ታምሜ ከ6 ወር በላይ ተኝቼ ነበረ።
ከባድ ራስ ምታት ነበረብኝና
መጀመሪያ መንበርከክ እፈልጋለሁ። ተመስገን።
እኔ በጣም ህይወቴ የተመሳቀለ ነበር። ወይ አለኝ የ field ሹፌር ነኝ። ጦርነቱ ቁጭ አድርጎኝ ስራ አጣሁ።
እኔ የመጣሁት ከሙስሊም ቤተሰብ ነበር እና ደግሞ
ኩላሊቴን በጣም ያመኝ ነበር።
ግፊት መድኃኒት እየወሰድኩኝ የግፊቱ መድኃኒት ስኳር አምጥቷል ብለው እንደገና እንትን ብለው የስኳር መድኃኒት እየወሰድኩኝ።
ልጄን በጣም ያመብኝ ነበር። በጣም በመንፈስ ሰቃይ ነው የልኩት።
19 ዓመት በስኳር በሽታ ታማሚ ነኝ። ገና ከ2 ዓመት ተኩል ጀምሮ የኩላሊት ህመም ያመኝ ነበረ። አሁን ግን ከ15 ቀን በፊት የኩላሊት ደረጃ የመጨረሻ ደረጃ ላይ ደርሷል፣ dialysis ማድረግ አለብህ ተብሎ በሶስት ሐኪሞች ሲነገረኝ አይ እኔ dialysis አላረግም፣ ወደ ሃይማኖት እኔ ወደማመልከው ቦታ ሄጄ በጸሎት እላለሁ ስል እዛ ሄደው የሚመጡ ሰዎች ሊሞቱ ሲሉ መጨረሻ ደረጃ ላይ ነውና ደርሰው የሚመጡት፣ አንተም እዛ ሄደህ ስትመለስ ትሞታለህ ልንልህ እንችላለን ብለው ዶክተሮቹ ቃል በቃል ነገሩኝ። ስውሯ ገዳም ነው የሚሄደው ብዬ ለራሴ ጸሎት አደረግኩኝ። ህይወቴን አስይዤ ወደ አንቺ እመጣለሁ ብዬ ከሐኪም ቤት አልጋ ላይ ተነስቼ ወደዚህ ስፍራ መጣው። አሁን ዛሬ ሰባተኛ ቀኔ ነው። እንግዲህ ልትሞት ትችላለህ የተባልኩት ምንም ህመም የለኝም። ከቀን ወደ ቀን እየተሻለኝ ከቀን ወደ ቀን እየተሻለኝ ለ5 ደቂቃ መቆም ማልችል የነበርኩት ይሄው ዛሬ ከጠዋት ጀምሮ እስካሁን ድረስ እንደ ቆምኩ ነኝ። ጤንነቴም የተሻለ ነው። አመስግኑልኝ እልል ብላችሁ። ሁለተኛው ደግሞ እዚህ ቦታ እየተጠራጠራችሁ ለምትመጡ ምስክርነት ይሆናል። አክስቴ በሰው ሀገር አውስትራሊያ የቤት ችግር ነበረባት እና እዛ ሆና ጸሎት አደረገች። ቤት እንድትሰጪኝ ብላ ለመነቻት። በሶስተኛውም ቀን ቤት የራሷ የምትፈልገውን አይነት ቤት በሶስተኛው ቀን ጸሎቷ ተሰምቶ ቤት አገኘች። እልል ብላችሁ አመስግኑልን።
እኔ አሞኝ ነበረ። ሲያመኝ በጉንፋን መልክ ነበር አፍኖ የሚይዘኝ። አሞኛል ጉንፋን ነው ስላቸው ደም ነው ያለብሽ አሉኝ። የደሙ መድኃኒት እኔ ያላምንበትም፣ እመቤቴ ጸበል አለኝ አልወስድም ብዬ በውስጤ ማለት ነው። እኔ ያፈነኝ ነገር ማስታገሻ ስጡኝ ስላቸው ምንም አይልሽም እሱ እያሉኝ ስጨናነቅ አይ ሌላ ሐኪም ቤት ሄዳለሁ ስል አንዷ ጸበሏ ትሰጠኛለች፣ ከስውሯ የመጣ ጸበል ነው ብላ ሰጠችኝ። ያን ጸበል ስትሰጠኝ እመቤቴ ከመድኃኒቴ ጋር አገናኝኝ፣ እኔ ተጨነቅኩኝ፣ ታያለሽ ልቤ መቆም ከልክሎኛል ብዬ ነገርኳት። ስነግራት ያን ጸበል የጠጣሁት በአራተኛ ቀን ወደ ዶክተሮቹ ጋር ተጻፈና የሚያስታግሰኝ መድኃኒት ትክክለኛ አክመው ይህንን መድኃኒት ሰጡኝ እላቸዋለሁ። እልል ብላቸው መስክሩኝ።
በ25 ልጄ ድንገት ለሞት ደረሰ። ድንገት ምን እንደነካው አላውቅም። ለሞት ድርስ አለብኝ። ቀን ግን ተጨንቄ ስዕለ አድኅኖዋን ከቤቴ ይዤ ድንግል ማርያም ቀሚስሽን አጥብቄ ይዣለሁ በሕይወቴ ግቢ ብያት ነበረ። እህቴ ከዚህ ጸበሏንና ቅባ ቅዱስን ይዛ ሄደ ነበረ። ድንገት ሙትት ሲልብኝ ቅባ ቅዱሷን ይህን ስዕለ አድኅኖዋን ይዤ ድንግል ማርያም ስውሯ ማርያም ምስክርነትሽን አይቻለሁ፣ እኔም በደጅሽ እንድመሰክርሽ ልጄን አድኝልኝ አልኳት። Already ሞቷል። ከሞት ነው የመለሰችልኝ። ልጄን ከሞት ነው የመለሰችልኝ። ከሰል አያይዤ ይሄ ስውሯ ማርያም ዕጣን ነው ብዬ ቤቱን ካጠንኩት በኋላ በር ላይ ሳረገው ልጁ ሙቀት አምጥቷል አሉኝ። ቀዝቅዟል፣ ሞቷል። ድንግል ማርያምን አመስግኑልኝ። ለእኔ የደረሰች ለእናንተም ትድረስላችሁ። ልጄን ከሞት አድናልኛለች። በዚች ስዕለ አድኅኖ ይችን ብር እያሻሸሁ ነው የዳነችልኝ። ለሁላችሁም ትድረስላችሁ።
አጋንንት ህይወቴን በታትኖ ልጆች የሶስት ልጆች እናት ነኝ። ህይወቴንም ቤተሰቦቼም ሁሉም ሰው ጠልቶኝ ጻድቃኔ ማርያም ነው የነበርኩት። አንድ አይነ ስውር ልጅ የማቀው ልጅ ስውሯ ማርያም ገዳም ነይ እስቲ ያለኝ። ስመጣ ግን እሱን ለመጠየቅ ነው የመጣሁት። ግን ከኋላዬ ጋር እዚህ መቀመጫዬ ጋር spinal cord አካባቢ ያመኝ ነበረ። ግን አጥብቄም ቢያመኝም ጸበል ያድነኛል እያልኩ ነበር።
ልክ ትናንት ገብቼ ግን ቁጭ ብዬ አልቅሼ ሳስረዳት 20 ደቂቃ አልፈጀም፣ ያ ነገር ከኔ ላይ ተነሳ። ለእኔ የደረሰች ለእናንተም ትድረስላችሁ።
አራስ ቤት ሆኜ በ15 ቀኔ በተቀመጥኩበት ፀሐይ እያሞኩ እያለሁ faint ሰርቼ ወደቅኩኝ። ግፊትም ጨጓራ አሲድ በጣም ብዙ ችግር ነበረብኝ። ስመጣ መጥቼ እዚህ ላይ ስመለስ ልቤ በጣም ይመታ ነበረ፣ በጣም ማለት ነው። እና ስዕል አድኗን ገዝቼ ልቤ ውስጥ አርጌ እመብርሃን አንቺ ማሪኝ ብያት ስመለስ መንገድ ላይ ልቤ የሚመታው ልቤ የለም ነበር እና ችግሬን ደርስ ፈታልኛለች። እመብርሃን ለእኔ የደረሰች ለእናንተም ትድረስ።
ቤት ውስጥ ታምሜ ከ6 ወር በላይ ተኝቼ ነበረ። የእህቴ ልጅ ናት፣ ተነሺ እስኪ ይዤሽ ልሂድ እኔ አለችኝ። አይ ተይ፣ እኔ ይዘሽኝ መሄድ አልችልም፣ እግሬ አይሄድ እጄም እንትን አይልም፣ ፊዚዮቴራፒ እያደረግኩኝ ነው፣ እባክሽን ተይኝ አልኳት። አይ ግድ የለሽም ተነሺ ትችያለሽ ልሞክር ያለችኝ። ተይ ከዚህ ትንሽ መንገድ እንኳን በታክሲ መሄድ መንቀሳቀስ የማልችል ሴትዮ እንዴት አድርገሽ ይዘሽኝ ትሄጃለሽ ብላት፣ ግድ የለም ተነሺ እሷ ትረዳናለች አለችኝ። እሺ ብዬ ተነስተን ከሌሊቱ 11 ተኩል ላይ ነው ወጣን። ታክሲ ውስጥ እንዴት አድርጌ ነው መሄደው? ከተንቀሳቀሰ መጮሄ ነው፣ ጮሃለሁኝ፣ መሄድ አልችልም እባክሽን ስላት ግድ የለሽም ግቢ አለችኝ። ልክ ታክሲ ውስጥ ስንገባ ስውሯ ማርያም የሚመጡ ሰዎች ሁለት ሴቶች አገኘን። የት ነው የምትሄዱ ስንላቸው ስውሯ ማርያም እኛ እናውቀውም አብራችሁን ኑ ከኛ ጋር አሉ። ይዘውን መጡ። መገናኛ ደረስን። መገናኛ ስንደርስ እግሬን ጎንበስ ብዬ ሳየው እግሬም አላበጠ፣ እጄም ደህና ነው፣ ወገቤንም አልተሰማኝም። ይሄ ነገር እንዴት ነው አልኩኝ። ላስተናባሪው ነገርኩት። እባክህ ቦታ ስጠኝ አልኩት። ጋቢና አካባቢ ጋር ካለው ከሾፌሩ ኋላ አስቀመጠኝ። እግርሽ ዘርግተሽ ሂጂ አለኝ። እግሬን ዘርግቼ እዚህ ደጇ እስከምደርስ ድረስ እሱ አንቺ ገና ጋራውን ትወጫለሽ፣ ምንም አትልሽም፣ ዝም በይ እያለኝ ሽንት ቤት መሄድ ማልችለዋን ሴትዮ ከዛ ከመገናኛ እዚህ እስከምደርስ ድረስ ህመሟ ሳይሰማኝ ምንም ሳይለኝ ከመኪና ስወርድ እንኳን ራሴ ነኝ ብድግ ብዬ ወረድኩት። እመብርሃንን አመስግኑልኝ፣ ለእኔ ያደረገችው ድንቅ ታሪክ ነው። እውነትም ጋራ ዳገቷን ወጣው። ምንም የሆንኩት ይኸው ከዛ ቀን ጀምሮ የወገብ ህመም አይሰማኝ፣ የእግር በሽታ የለ፣ እጄ ላይ ያለውን ቀበቶ አውጥቼ ጥዬ ይኸው እግዚአብሔር እመብርሃን እመቤቴ አቁማኝ ለዚህ አብቅታኛለች። ምስጋና ይድረሳት ለእመቤቴ። የዛሬ 15 ቀን አካባቢ ነው ልጄ እባክሽን እስኪ የውጭ እድል ልሞክር ወይ ዩኒቨርሲቲ ውስጥ አለችኝ። ሞክሪ፣ ለእኔ ያደረገችልኝ ስውሯ ማርያም አለች። ስለ ይኸው ስዕል አድኗን ሂጅ ተማጸኝና ሞክሪው አልኳት። እሺ ብላ እመብርሃን አለች ትከተልሻለች አልኳት። ሄዳ ተመዝግባ ስኮላሯን መጣች። ሳምንት ባልሞላ ጊዜ ውስጥ ስኮላሯ መጣላት። ክብር ምስጋና ለእሷ ይግባት ለእመቤቴ።
ከባድ ራስ ምታት ነበረብኝና እዚህ መጥቼ ጸበሏን እምነቷን ተጠምቄ ከራስ ምታት ድኛለሁኝ። እናም ደግሞ ጸበልና እምነት ለጓደኛዬ ወስጄ ማይግሪን ተብላ እየታመመች መድኃኒት ትወስድ ነበር። ያን እምነት ጸበል ወስዳ ድናለች። እመቤቴን አመስግኑልኝ።
መጀመሪያ መንበርከክ እፈልጋለሁ። ተመስገን ለእኔ የደረሰ ለሁላችሁ ድረስላችሁ። ልጆቼን ያምብኝ ነበረ። እሷ መድኃኒት ለ2 ዓመት ትወስድ ነበረ፣ በቀን ሶስት መድኃኒት። ባለቤቴ ለ2 ዓመት ስራ አጥቶ አሁን ግን እዚህ እንትን ላይ ሐምሌ ላይ መጥቶ ስራ እንትን ተጠመቀ። ተጠምቆ በሳምንቱ ስራ አገኘልኝ። በቀጣይ ደግሞ እኔ ጥቅምት ላይ መጥቼ ደግሞ 7 ቀን ተጠመቅኩኝ። ከዛን መድኃኒቱን ተውኩት። አሁን 2 ወሯ ነው። ይኸው ድናልኛለች። በአንደበቷ አንድ ምስክር እንኳን እንድትመሰክርልኝ።
እኔ ያመኝ ነበር። ስውሯ ማርያም አድናኛለች። እልል ብላችሁ አመስግኑ።
እኔ የደረሰች አምላክ ሁላችሁ ድረስላችሁ። እኔ በጣም ብዙ አመት ነበር የሚጨንቀኝ። እውነት ነው የምላችሁ። እውነት እችን ንግስት ያላወቀ በጣም ይጎዳል።
እኔ በጣም ህይወቴ የተመሳቀለ ነበር። ሙያ አለኝ፣ የፊልድ ሹፌር ነኝ። ጦርነቱ ቁጭ አድርጎኝ ስራ አጣሁ። ከዛ ግን እንደ አማራጭ መጥቼ ማንም መሄጃ ሳጣ ቤተ ክርስቲያን መጥቼ ስውሯ ጋር አለቀስኩኝ። ግን የልቤን መሻት አይታ ስራዬን ሰጣኛለች። ልጄንም ይኸውነኝ ለደጅሽ አብቃሽ ብዬ ነበር። ልጆቼም መጥተው ይኸውነኝ ተፈውሰውልኛል። እኔን የሰማች እናንተን ትስማችሁ። የእኔ ብቻ ሳይሆን ጓደኞቼ ራሱ ስራ አጥተው ሶስት አራት ጓደኞቼ እንዴት ነው ብለው ሲያማክሩኝ ስውሯን እኔን ተውኝ ስውሯን አማክሯት ብዬ ስዕል አድኖ መኪናዬ ላይ ያለ አውጥቼ ሰጥቻቸው 2 ቀን ራሱ አያድሩም። ወዲያው ነው ስራ እየያዙ ያለና ከልባችሁ ለምኗት ትሰማለች እናታችን። አመሰግናለሁ።
እኔ የመጣሁት ከሙስሊም ቤተሰብ ነበር እና ደግሞ የደጅሽ አብቂኝ፣ የደጅሽ ካበቃሽኝ ክርስትናዬ ደጅሽ ላይ አርጊው ብያን ነበር። ዛሬ መጥቼ የዚህ ክርስትና የክርስትና አብቅታኝ የዚህ ክርስትና ተነስቻለሁኝ። ስውሯ ማርያም አመስግኑልኝ።
ኩላሊቴን በጣም ያመኝ ነበር። ከዚህ በፊት ኩላሊት ጠጠር ተብዬ በቅዱስ ገብርኤል ጸበል ነበር ይወጣልኝ። ከዛ በኋላ ቆይቶ ቆይቶ ደግሞ በጣም እያመመኝ ነበር። ሐኪም ቤትም አልሄድኩም። በቃ ስውሯ ማርያም ብዬ መጣውኝ። ከዛ ቅቤና እምነቷን ወሰድኩኝ። እሱን ተጠቀምኩኝ። ተጠቅሜ ግን ቅቤና እምነቷ ቅቤው በጣም ትንሽ ስለነበረ ትንሽ ትንሽ ነበር የምቀባውና እንደተባለው ታጥቤ ንጹህ ቦታ አይደለም የደፋሁት። ከዛ በኋላ ምንም በቃ ኩላሊቴ ለውጥ አላገኘውም። አልቅሼ እመቤቴ ሆይ ምንድን ነው ስል በቃ ከዛ በኋላ ምስክርነት ሰማሁ። አንድ ወንድሜ ባለቤቴን ቅቤ እምነቱን ደፍታ እንደዚህ እንትኗ ላይ ወጣባት ሲል ሰምቼ ይሄ በቃ ለእኔ ነው አልኩኝና ከዛ በኋላ እመቤቴ ፊት ተንበርክኬ አልቅሼ ከዛ በኋላ ኩላሊቴንም ደህና ሆኛለሁ። 15 ቀኔ ምንም ነገር አያመኝም እና እመቤቴ ክብር ይግባት። የቅቤ እምነቱን ንጹህ ቦታ ተጠቅማችሁ ንጹህ ቦታ አትክልት ቦታ ላይ ድፉት። እግር የሚረግጥበት ቦታ ላይ አትድፉት። ክብር ይግባልኝ ለእመቤቴ። አሁንም ቋጠሮዬን እመቤቴ የቀረውን ትፍታልኝ። እንደገና ደግሞ ለምስክርነቷ ታብቃኝ። ከልጆቼ ከባለቤቴ ጋር አምጪኝ ደጅሽ አርግጪኝ ብያት ነበረ። ይሄው እነሱም መጥተዋል። ክብር ይግባት።
የግፊት መድኃኒት እየወሰድኩኝ የግፊቱ መድኃኒት ስኳር አምጥቷል ብለው እንደገና እንትን ብለው የስኳር መድኃኒት እየወሰድኩኝ እዛ ስንት ስቃይ ያየው በየቀጠሮ በየ3 ወሩ በየ2 ወሩ እየተመላለስኩኝ መጨረሻ ላይ በዚህ በፌስቡክ ላይ አይተው ልጆቼ አትሄድም ከእንግዲህ በኋላ ሕክምና የሚባል አትሄድም ብሎ የ3 ወር ቀጠሮ እያለኝ እዛ ቀጠሮዬን ትቼ እዚህ ስውሯ ማርያም መጥቼ ይኸው እግዚአብሔር እሷ በሷ ምስጋና ይድረስ፣ ለእሷ ምስጋና ይድረስ ስውሯ። ይኸውና አሁን ተሽሎኝ መድኃኒቱን ሁሉ ትቼ ይኸው ተሽሎኛል። እዚህ የወሰድኩትንም እምነቴ ወስጄ ልጄም የምታመም ነበረ ለልጄ ሰጥቼ ልጄ አሁን መጥቶ ይመሰክራል። አሁን ልጄም ተሽሎታል። ምስጋና ለድረስ ለእሷ ለስውሯ ማርያም ምስጋና ይድረስ።
ልጄም በጣም ያመብኝ ነበር። በጣም በመንፈስ ሰቃይ ነው የኖርኩት ከልጅነቷ ጀምሮ እስካሁን ድረስ በመንፈስ ስትሰቃይ ነበር በጣም። ከዛ ግን ቀድማ የደረሰችው ለእኔ ነው። እኔ ማህፀኔን ያመኝ ነበረ እና እኔ ለእኔም አልፈለግኩትም። ከዛ እኔ ማህፀኔን ተወኝ። የሚያመኝ በጣም ከባድ ነገር ነበረ፣ ውስጤ ይታወቀኛል። ግን አልታክምም። እኔ እሷ እንድትድን ብቻ ነበር የምፈልገው። አልታክምም ብዬ እኔን ማረችኝ። ምስጋና ይግባሽ፣ እኔንም ምራኛለች። አመስግኑልኝ እመቤቴ።
ስኳር ህመምተኛ ተብዬ ለ2 ዓመት መድኃኒት እየተጠቀምኩኝ እንዳለ እመቤቴ ለሶስተኛ ጊዜ ነው ስውሯ ማርያም የመጣሁት። በሶስተኛው ጊዜ ስመጣ የቅቤ እምነቷ ምኗን ተቀብቼ ጸበሏን ጠጥቼ ድኜ ለክብሯ ምስጋና ጧፍና ጥላ ይዤ መጥቼ አስገብቻለሁ። እኔን የሰማች እናንተንም ትስማ።
ቀን ቀን በጣም ደህና ነኝ። ማታ ማታ ሲመሽ እያመመኝ ሐኪም ቤት እመላለሳለሁ። 7,000፣ 10,000 ምን ሺ በቃ ብዙ ብር አወጣለሁኝ። የእሷን ተአምራት በቲክቶክ አይቼ እመቤቴ ይሄ ሁሉ ሰው እየተፈወሰ እኔም ደጅሽ ከደረስኩኝ እፈወሳለሁ ድናለሁ ብዬ አልኩኝ። ደጇን ከረገጥኩበት እስከ ዛሬ ቀን ድረስ ሕክምና ሄጄ አላቅም። እመቤቴ ደርሳ ፈውሳኛለች። እመቤቴን አመስግኑልኝ።
የክንታሮት በሽታ ነበረብኝ ለ15 ዓመት ደም ነው ሁልጊዜ ማለት ነው። በዚህ በሳምንት ውስጥ ለማንም እኔ እንጃ ይሄ ይደረጋል ብዬ አላስብም። እንደ ኃጢአቴ መጣሁኝ፣ በሩ ላይ ህግጋቱን አነበብኩት፣ ንስሐ ገባሁኝ እዚሁ ገዳም። በዚህ ሳምንት ውስጥ እምነቱንም ቅቤውንም ቅባ ቅዱስንም አድርጌ በአንድ ላይ የሚደማውን ቦታ በየቀኑ የሚደማውን ቦታ ቀባሁት። በዚህ ሳምንት ውስጥ አንድም ቀን አላየሁትም። ለእኔ ሰማች እመቤቴ፣ ለእናንተም ተስማችሁ።
እናቴ በጠና ታማ ልቧን fail አድርጓል፣ መተንፈስም አትችልም ተብላ ነበረ። ጽኑ ሕሙማን ከገባች በኋላ ወጥቼ ስውሯ ማርያምን አልቅሼ ለምኜ ሐኪሞች መልሰው ጠርተው ተሽሏታል፣ አሁን ጥሩ ላይ ናት አሉ። አሁን ድናለች። ስውሯ ማርያም ለእኔ እንደሰማች እናንተንም ትስማችሁ።